ደወለልኝ። የራይድ ደንበኛዬ ነው። ከዛ ቤት ነሽ አለኝ። ቤት አይደለሁም አልኩትኝ። የት ነሽ አለኝ። እህቴ ቤት ነኝ። ፈልገኝ ነው? አዎ ፈልጌ ግባ እመጣለሁ አልኩት።
ሰው አለ ከበስተጀርባሽ?
አዎ ሰው አለ።
እሺ፣ ትንሽ ድምፅ ትንሽ በቃ። አይ ችግር የለም፣ ችግር የለም። እሺ።
ከዛ ቤት ነኝ አለኝ። ምን ሂድ ግባ እመጣለሁ አልኩት። ከዛ ወዲያው ደግሞ ከ5 ደቂቃ በኋላ surprise አለሽ አለኝ። የምን surprise ነው አልኩትኝ። አይ surprise አለሽ አለኝ። Sister የኔና የእህቴ በር ቅርብ ነው፣ አራተኛው አምስተኛው ቤት ነው። ከዛ surprise አለሽ ላይ ምንድን ነው ብዬ ወጣሁ። ስወጣ ልጄ መኪና ውስጥ አለች።
የ2 ዓመት 8 ወር አይደል?
2 ዓመት ከ8 ወሯ ነው። ነይ ነይ ባባ፣ ነይ ባባ ላሳይሽ።
እሺ አምጪ።
ነይ እማዬ፣ ነይ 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 ባባ ነይ ነይ ነይ። ከዛ እንዴ ለምን ያመጣሃት አልኩትኝ። እዚህ ጋር የሆነ meeting ነበረ ቤት ውስጥና የምንነጋገረው ነገር፣ ሂጂ ውሰዳት፣ ለምን አመጣሃት አልኩት። አይ surprise ላርግሽ አለኝ። የምን surprise ነው? በል መልሳት ወደ ቤት አልኩት። ነይ ባባን hi በይው፣ ባባ ይወድሽ እሺ። Hi ባባ።
Hi ማማ፣ ወይኔ ቆንጆ hi።
ብላስ ነስ አይደለም hi በይው፣ hi ተባረኩ።
Hi። በቃ በቃ እንትን እንዳይልብን። ሟ። እሺ።
ከዛ በል መልሳትኝ አልኩት። መልሳት መጣው ቤት አልኩት። እሻልና ዙሮ ሄደ። ግን አዲስ መኪና ነው ይዞ የመጣውኝ። ከዛ የማን መኪና ነው አልኩትኝ። ሊወስዳት ቀን ማታ አዲስ መኪና ይዞ መጣ። እንዴ እዛ ግቢውን ከፍቼን ስዘጋው እሷ ሰራተኛ አለች። ምን የሸኘት መኪናው የማን ነው ስለው የወንድሜ መኪና ነው አለ አልኩት። እዛ የወንድሜ መኪና ነው አለኝ። ኧረ አዎ ደስ ይላል አልኩት። የ6 ሚሊዮን ብር መኪና ይዞ የመጣው ልጁ መጀመሪያ ቀን ማታ ራይድ ነው የሚሰራ ብያለሁ። ሚስት አለው፣ ልጅ አለው ምናምን ባየው እጅ ረፍ የሆነ ኑሮ ነው። ከዛ wow ደስ ይላል በጣም አልኩት። እንዴት መጣ አልኩት። ሳይደውልልኝ ነው የመጣ። ምክንያቱም ሳይደውልለት እኔ ሳልደውልለት ወደ እኔ ቤት እሱ የሚመጣበት ምንም አጋጣሚ የለም። ከዛ ጫማ አድርጓል። የእግዚአብሔር መንፈስ እንዴት እንዳላነቃኝ ማለት ነግሮኛል። እንዴት እንትን እንዳለ ጫማ በነፃ
እንዳልነቃሽ እንዴት እንዳልነቃሽ ማለት ነው።
አዎ፣ ሽፍን ጫማ አድርጓል። ልክ እንደ ወታደር የለም ጃኬት ለብሷል ምናምን። 3 ሰዓት ምን ልታረግ መጣ? እኮ የባለትዳር ቤት ነው አልኩት። አይ ሰላም ልልሽ ፈልጌ አለ። Okay። እና በዚሁ ሊሄድ የሆነ ቦታ ስልኬ ቻርጅ ዘግቶብኛል። እዛ በር ላይ ያስቀምጥኩትና ወደ ምንጣፉ ራሱ አላስገባሁት። 13% ሲል ቻርጀሩ በልንካ ሂድ ሂድ አልኩት። ለሷ ለልጅቷ አብራኝ ለምትኖረው 13% ይሞላል፣ ሂድ በቃ ይበቃል፣ ቀጥል ውጣ አልኩትና ወጣሁኝና ሸኘሁት፣ እስከ በር ድረስ ሸኘሁት። እዛ መኪና አዲስ መኪና ይዟል። ይህ ምን መኪና ነው አልኩት። ከዛ የወንድሜ መኪና ነው አለኝ። Okay አልኩት፣ ዝም አልኩት። ነገር እንትን አለ። በማግስቱ ፈልጌው ከሆነ የሆነ ዘመድ ከውጭ መጥቶ ራይድ ስጥልኝ ስለው አይመቸኝም አለኝ። Next እዛ ሲመጣ አዲሱን RAV4 መኪና ይዟል ደግሞ። እንዴ ምን ነው ይሄን ጫማ እንደ ልብሱን ምንድን ነው መኪናውን እንደ ጫማ ቀያየርከው የማን መኪና ነው ብዬ እንደዚህ ብዬ አየሁት። የወንድሜ የሚስቱ መኪና ነው አለ። Okay አልኩና የሆነ እንደ መቆም ብያለሁ እኮ ግን already ከዚህ ጋር ያለውን ነገር ጨርሼ ለመሄድ ነው። ከዛ ታርጋውንም አልያዝኩትም፣ ላጥ ብሎ ሄደ። እኔ ዙሮ በዛ ዙሮ ልጄን የሚያደርሳት መስሎኝ ከዛ ወዲያው ሄድኩኝና ስሄድ ልጅቱ ለምንድን ነው ልጄን ሰጥሻት? ለምን እኔ በሌለሁበት ልጄን ትሰጫለሽ ምናምን ስላት አይ አምጣልኝ ከእህቶቼ ቤት አምጣልኝ ብሎኝ ነው አትለኝ መሰለህ። በቃ እንደዛ ስለኝ ፓስተር በቃ shock በቃ ምን ልበልህ ይሄ ጉልበቴ ሰውን መቆም አቃተኝ። እዛ እንደምንም እየጮሁ ነበር። ዋጥ አልኩትና ዊቸር የት ነው የት ሄደህ ነው ና አልኩት። የት ሄደህ ነው ለምን ማማን እስካሁን ቤት አላመጣሃትም አልኩት። ከሰላሳ 12 ሰዓት ተኩል ነው የወሰዳት። 1 ሰዓት ከ4 ደቂቃ ነው የደወልኩለት እኔ። አይ ይኸው መጥቻለሁ ቅርብ ነኝ አለኝ። ግን የእግዚአብሔር መንፈስ ልጅሽ ሄደች ይለኛል። ሄደች ሄደች ይለኛል። እግዚአብሔር መንፈስ ሄደች ይለኛል። ከዚያ በኋላ አላቅም ፓስተር የሆንኩትን አላቅም። በቃ ምን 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 ማድረግ እንደምችል ሁሉ አላቅም። በቃ አበድኩ አበድኩ አበድኩ። በቃ ምን ልሁን? በቃ ምን ብዬ ምን እላለሁ? ማለት የተፈጠረው ነገር አላቅም። አበድኩ። ፖሊስ ጣቢያ ሄድን 2 ሰዓት ከምናምን እዛ ቃሌን ሰጠው ምናምን። ከዛ ባለቤቴን ወዲያው ደውዬ ነገርኩት። አጋጣሚ ወደ ስራ እየገባ ነበረ። እሱ መኪና ተጋጨ፣ accident ደረሰበት። ስትነግሪኝ ብዥ አለብኝ አለ። በቃ ተጋጨ መኪና ጋር ሆስፒታል ገባ። እሱም በቃ በጣም ከባድ ማይነጉ ሌሊቶችን እግዚአብሔር ረዳኝ። እግዚአብሔር መልካም አምላክ ነው። ጌታ የሌለው ሰው እንዴት
ከዛ ደወልሽ፣ በንጋታውም ስልኩን አላነሳም ልጁ?
በቃ ስልኩን off አደረገው። ከዛ 3 ሰዓት ከ40 ከ3 ሰዓት ከ30 ሲል 15,000 ዶላር ታመጫለሽ፣ ያለያ ግን ልጅሽን በህይወት አታገኛትም። ተጠንቅቀሽ አንብቢው። Okay፣ 150፣ sorry፣ 150 ዶላር፣ 150,000 ዶላር በእኛ 18 ሚሊዮን ብር ማለት ነው። 50,000 ዶላር ታመጫለሽ፣ ያለያ ግን ልጅሽን በህይወት አታገኛትም ብሎ text ጻፈልኝ። ሰዓት ከ30 ደቂቃ አይ። እና በቃ በጣም በቃ ማለት ጌታ ረዳኝ። በቃ ምንም አማራጭ የለኝም ነበረ። በቃ ቃል ሰጠነ። ከዛ በኋላ እህቶችን በቃ ደውሉ፣ ይህ ምንም እግዚአብሔር የሚፈታው ነገር እንጂ ምንም የሚሆን ነገር አይደለም። ፖሊሶች በጣም ተሯሯጡ። ፖሊሶች እኔ ጋር መጡ፣ ኢንስፔክተሮች በቃ ከላይ ከኢንሳ ሁሉ ተደወለ። ጌታ ሲረዳ፣ ጌታ ሞገስ ሲኖር ነው። ጌታ የሌለው ሰው በጣም እውነት ነው የምልህ ፓስተሬ፣ ከኢንሳ ከላይ ተደውሎ አንድ ኢንስፔክተር፣ አንድ ፖሊስ፣ አንድ የጸጥታ ባለሙያ እንዳይገባ ተባለ። ጌታ ከላይ አዋጅ ሲወጣ በቃ ደወልኩኝ። ማታ እንዲሁም text ጻፍኩልህ፣ please ፓስተር የልጄ kidnap ሆነች፣ please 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 ጸጥ አልከኝ። ከዛ በቃ ማላቀው ማቀውን በሙሉ ለአገልጋዮች በቃ ጌታ አንድ ነገር ያድርግ ልጄን ወሰደብኝ በለ ብዙ ሰው ደወልኩ። በቃ ምንም አማራጭ የለኝም። ሙሉ ሌሊት እርፍ ስል እሱ ጋር text
Imagine, my God.
አደርኩኝ። በቃ ደም ነው ማለቅሰው። በዛ ላይ ባለቤቴ ማክሲን የደረሰበት ሆስፒታል ገባ። አስበው እንግዲህ ሁለት በምድር ላይ ሁለት አንድኝም ብሏቸው ሰዎች በአንድ ላይ በአንድ night ነው። እሱ ደውሎ እንኳ የሚያጽናናኝ እሱ እንኳ ደውሎ አያጽናናኝም። አስበው ወደ ዋኪ ጭንቅላቱ ደም ፈሷል ተብሎ ወደ ውስጥ ደም ፈሷል ተብሎ surgery መሰራት አለበት ተብሎ ገባ። በቃ ምን ልበልህ ፓስተር ማለት አሁን ማለት እንደዚህ ሳወራ ጌታ ማለት ምን ልበልህ በቃ በጣም በቃ የማይነጋ ሌሊት በጣም ከባድ በጣም ማምነው አብሮኝ የሚበላ የሚጠጣ ስንት ነገር ማድረግለት ልጅ ነው እንደዚህ ያደረገኝ። እና በእውነት ነው የምልህ ሰው ከእግዚአብሔር ውጭ ማንንም ማመን ያለበት ክርስቲያን ክርስቶስ ብቻ ነው። በቃ ገብቷል። እና ደግሞ የሚገርም ጌታን ተቀበል የምለው ልጅ እኮ ነው። ጌታ ሊቀበል ነው። አሁን text መጨረሻ ላይ እኔ ምን አለ ጌታ መቀበል ከአንቺ ከሚጥለኝ ምን አለ ነፍሴ የምታድንኝ ብሎ text ጻፈ መጨረሻ ላይ። ከዛ text ይጽፋል፣ ሙሉ ሌሊት ይጻፋል ይጻፋል ይጻፋል፣ በታሪክ የለም ምንም ነገር። አርብ፣ ቅዳሜ፣ እሁድ ፓስተር በዓል ነው፣ አይደወልም። እያስለቀሰ ልጅን አፏን በፕላስተር አሽጎ ይችን እንግዲህ ይችን ምስኪን ልጅ በአፏን በፕላስተር አሽጎ ፓስተርዬ እግሯን እያስፈራራት እያለቀሰች ቪዲዮ እንትን ይልክልኛል፣ voice ይልክልኛል። እሺ እሺ እሺ። እዛ ደግሞ በኢየሱስ ስም ትላለች ፓስተርዬ፣ በኢየሱስ ስም ትላለች። የጠራ ሁሌ ስተኛ አሳድገኝ ብላ ትጸለያለች። እና መመኬ አንተ ጌታ የሚለው የመስፍን ጉቶ መዝሙር በጣም ትወደው ሁሌ ትሰማዋለች። እና ሁል ጊዜ እየጸለየች ነው የምተኛ። በቃ እንዲህ እያስፈራራት እያለቀሰች voice ይልክልኛል። ልጅሽን አታገኛትም፣ አሁኑንም አትወስኝ ከሆነ አሁኑንም አታርጊ ከሆነ ይጽፍልኛል። እንግዲህ 3 ቀን ነው text የተጻጻፉ፣ 3 ቀን ተጻጽፈን ተጻጽፈን ሰኞ ጠዋት ግን በቃ ማለት ተስፋ ቆረጥኩ ፓስተርዬ። ማለት ሰው አይደለሁ በቃ ጉሮሮዬም ተዘጋ፣ እኔም አቅሜን ጨረስኩ። በጣም የሚገርመው
የደወልሽልኝ ስንተኛ ቀን ላይ ሆኖ ነው የሄደ?
አንተ አርብ ላይ ነገርኩ። አርብ ማታ ገብቼ ነው የነገርኩ። በቃ ግቡልኝ፣ በቃ ለፓስተር ንገሪው አልኩ። ወዲያው text ጻፍኩልህ። በቃ ጻፍኩት።
እኔ ነው የደወልኩልሽ። ከዛ በኋላ እዚህ ላይ አይቼ text
ቅዳሙ voice ስታደርግልህ በቃ ጸለይክ ምናምን፣ ግን ያው ማለት ሰው አይደለ ከባድ ነገር አይደለ።
I know ልጅ እኮ ነው።
በቃ ማለት እግዚአብሔር እኮ ድምፅ ያመጣል። የሚያመጣው ድምፅ አንድ አይነት ድምፅ ነው ብታየው። ስለ እነ ዳንኤል ነው። በአንበሳ ጉድጓድ ተጣሉ፣ አንበሳ ጉድጓድም አልበላቸው በዘይት። ይሄ ቃል ነው የሚመጣ። አገልጋዩ ነቢያቱ በዙም ገባው ብዙ ሰው ጸለይልኝ። ይህን ቃል ነው ያመጡትኝ። ብሩኬም እንደዚያ ሲጸልይ እግዚአብሔር በቃ ማለት ቃል እኮ ይመጣላል፣ ግን ቃል ሲመጣ የምትጽናናበትና የማትጽናናበት ነገር አላል። ይሄ ለእኔ በቃ እግዚአብሔር ራሱ ክንዱን ካልዘረጋ በስተቀር ቃሉ የሚያጽናና ማለት ካለውበት በቃ ማለት ምን ልበልህ ፓስተርዬ፣ በቃ ማለት
I know I know ልጅሽ ናት እኮ። እሺ።
አንድ ልጅ መናገር የማትችል የምታየው በቃ አልቻልኩም። በቃ ጉሮሮ የተዘጋ፣ 3 ቀን ምግብ አልበላም። በቃ faint ሰራሁ። በቃ ጌታ ሆይ አልኩትኝ፣ እኔ ለፈጠርኳት ለልጄ ለአንድ ልጄ እንደዚህ ከተንሰፈሰ አንተ በአባትነትና በአምላክነት እነዚህ ሶስት ነፍሶች ታደግ አልኩትኝ። በቃ ይህንን ሶስት ነፍስ ልትታደግ ግዴታ ነው፣ ግድ ይልሃል ጌታ ሆይ አልኩትኝ። በቃ ከዛሬ ከአሁኗ ደቂቃ ከዛሬዋ ቀን እንድታልፍ አልፈልግም አልኩት። ያሊያ ግን በቃ እኔም አባቷም አብረናት ነው የምንሄደው ልጄ ጋር አልኩት። በቃ እገላታለሁ፣ እደፍራታለሁ ብሎ ይለኛል። ብታየው ፓስተርዬ፣ ብታየው ስማ ምን አይነት ክፉን ሰው እንደሆነ በኢየሱስ ስም ማውራት አልችልም። ብታየው ልጅሽን አትፈልጊያትም እደፍራታለሁ ብሎ እና ስታለቅስ እ እ ብላ ስትፈራ የሆነ record ኡ የለም voice ኡን ሲልክልኝ እ እ ስትል የሆነ በቃ የሆነ አእምሮ ላይ የሚሳለው ነገር አለ ብታየው። ከዛ ጌታ ሆይ ይህን መርገም ትቼዋለሁ ብለህ አይደለ እንዴ? እኔ በአንተ ፊት ተዋርጄ ዝቅ ብዬልህ እንደገና ይህን መርገሙ እንደገና በልጄ ላይ ልታደርገው ሌላ ሰው ማለት ይህንን በቃ ማለት የሆነ ብሩን ማታዘጋጅና ዛሬ ማታመጭ ከሆነ እደፍራታለሁ ሁሉ አለኝ። ታውቃለህ ፓስተርዬ ምን አይነት ሰይጣን እንደሆነ በስመ አብ። ከዛ በቃ ደከመኝ፣ በቃ አልቻልኩም። ከዛ መጨረሻ ላይ ጌታ መልካም ነው። እንደዛ ብዬ ሌሊት በሌሊት እየቀሰቀሰ ነው voice የሚያሰማኝ። እንግዲህ አስበው ሕፃን ልጅ ናት ይቺ ልጅ። እየቀሰቀሰ ነው voice የሚያሰማኝ። ስታለቅስ በፕላስተር አፏን ትታፈናለች። ወተትና ሰንችፕስ ብቻ ነው የሚሰጣት ቤት ውስጥ ወስዶ ያስቀመጣት ከቤት ነው። ልጆች አሉት እንግዲህ ሁለት ልጆች አሉት። ሚስቱ አራስ ናት። 5 ሰዓት ከ40 እኔ ጠዋት በቃ ጌታ ከዚህ በኋላ በቃ የራሱ ጉዳይ በቃ ያለኝ እኔ ቀለበቴ ምናምን ምናምን አውልቄ ወረወርኩላቸው ለእህቶቼ። በቃ ጨርሻለሁ። ከዚህ በኋላ እግዚአብሔር ለእኔ አምላክ አደላው። እኔ ጌታን በህይወቴ አንድም ቀን ፓስተርዬ አንድም ቀን አጉረምርሜበት አላውቅም። በህይወት ዘመን እኔ እንኳን 80 ቀን ስጸልይ እህቶቼ ምን ይሉኛል መሰለህ የጾም ጸሎትሽ ምንድን ነው እርሱ ስላቸው በቃ እግዚአብሔር ጸጋውን ይግለጽብኝ እና ይሄ ይበል የማውቀውን ሰው ይዤ ይሄ ነፍስ ይዳን አይነት ጸሎት የለም። በህይወቴ ጌታን አማርረው አላውቅም። ለእኔ ያደረገው እጅግ ብዙ ስለሆነ ምንም በምድር ላይ የጎደለኝ ነገር የለም። ይህንን አድርግልኝ ብዬ የምቀበለው አንድም ነገር የለኝም። ግን አሁን ማለት አንተ ወይ somebody እዚህ ጋር ያላችሁ ወታች መላይም ያላችሁ ቅዱሳን ማለት ተደርጎ እንደኔ ግን የተደረገለት ሰው የለም። ተደረገለት የሚባል አይደለም። የኔ ይሄ ቃላቱ አይደለም የሚገልጸው። እግዚአብሔር ለእኔ በጣም ትልቅ ነገር ነው ያደረገልኝ። በጣም ትልቅ ነገር። 5 ሰዓት ከ45 ላይ እንደዛ ብዬ በቃ ተኛሁ። እስኪ ና በቃ ጌታ ሆይ ያለ እስኪ ህልም አሳየኝ አልኩት። 3 ቀን እንቅልፍ አልተኛውም። አያለው ራእይ ያለው ብያለሁ። የሚሆነው ነገር ላይ ነው ጌታ የሚያሳየኝ። እሺ እንድረጋጋ አንድ ነገር አድርግ አልኩት። ከዛ ትንሽዬ ሰዓት ይመስለኛል እንቅልፍ ልብ አድርገኛ ልጄ ሳሎን ላይ walk ስታደርግ አየኋት። ፓስተር walk ስታደርግ አየኋት። ጌታ ሆይ አመሰግናለሁ ውሰድ አልኩት። የልጄ መልሰህ ታመጣታለህ ማለት ነው። አዎ ክብር አልኩት። ልጁ የሚጽፈው text በቃ ማለት ማመን ነው የሚያክት ነው። የሆነ ሰዓት ይህን text አስነብብልኝ ለጌታ።
ቤቱ ቆይ ቤቱ አልተሄደም። በዚህ ሁሉ ሚስት ካለው እርጉዝ ከሆነች ልጆቹ ካለ
እኔን የሚያሳየኝ ቤት እኔን ቤት የት ነው? አንተ ግን ሌባ ብትሆን ምን ብትሆን አድራሻ እኮ የለም። ቤት የት ነው እለዋለሁ። የሚያሳየኝ ቤት ሌላ ቤት ነው ፓስተርዬ፣ የሚኖርበት ቤት አይደለም። በዚህ አካባቢ የሚለኝ ቦታ ሄድን የለም።
So በስልኩስ ማግኘት አልቻሉም? የኢትዮጵያ መንግስት
ስልኩን ዘግቶት already በ text ነበር የምንጻጻፈው።
እኮ ቦታውን ማግኘት okay፣ እሺ።
ፈለጉ ማለት GPS ኡ የሚያሳየውን ቦታ ባለ ማለት በጣም የተገኘችበት ቦታ በጣም ሸጎሬ በጣም ሩቅ ቦታ የነበረበት ቦታ።
ሄዶ እሱ ጋር ነይልን። So ፖሊስ ነው ያገኘው፣ ራሱ ነው ያመጣት?
No ፖሊስ ወደ 98 ኢንስፔክተር ፖሊስ ቤቱ ተከቦ ፓስተርዬ ሰኞ አዎ በ GPS ከላይ ከኢንሳ ተደወለ።
ቦታውን አገኙ።
መጨረሻ ላይ የሆነ ባለስልጣኖች የአባቷ ዘመዶች ባለስልጣኖች ናቸውና ከኢንሳ ከላይ ተደውሎ በቃ በየአቅጣጫው እንትን ተብሎ በስልኩ በ GPS 5 ሰዓት ከ48 ደቂቃ ቤቱ ተከበበ። ምክንያቱም already እሱን መያዝ አይደለም እኮ፣ እሱን እኮ መያዝ ይቻላል፣ ግን ልጅቱ በህይወት ማትረፍ ነበረ ስራቸው የፖሊሶች ኢንስፔክተሮች ስራ። ከዛ ወደ 90 ምናምን ሰው ፖሊሶች፣ ኢንስፔክተሮች፣ ይሄ ኮሚሽነሮች በቃ ያልተሳተፈ የአዲስ አበባ ባለ ሀብት እውነት ባለስልጣኖች ያልተሳተፈበት ማለት እኔ ማንም ስለሆንኩ አይደለም ፓስተርዬ፣ ጌታ ባይኖረኝ የእኔ ልጅ ሙሉ ብዙ ልጅ እኮ ኢትዮጵያ ይጠፋል አይደል እንዴ? ግን እዚህ ጋር ልነግራችሁ የምፈልገው ጸሎታ የእኛን ጩኸት እግዚአብሔር ይሰማል ያያል አይደል ያልክ ትዝ ይልህ ከሆነ ብሩኬ በጣም ያለቅስ ነበረ። በቃ ማለት የሆነ ያውቃል። አንድ ቀን እንዲያውም እየመሰከረ የእኔ ልጅ አሁን አንድ ቀን ባላየው ሳላየው ብኖር ባድር ይል ነበረ። ባላየው ምን ሆን ነበር እያለ በቃ ማለት feeling ኡን ያውቀዋል። መቼም ልጅ ያለው የልጅን feeling ያውቀው ነበርና በቃ በጣም ነበረ በቃ የምትጸልዩልኝ በጣም ማለት ጩኸታችን እግዚአብሔር ሰምቶታል። የኔ ልጅ ማንም ስለሆነች አይደለም፣ የክርስቶስ ደም ስላላት ጌታ ስላለ እውነት ነው የምልህ። በ3 ቀን ውስጥ ስልኩን ዘግቶ በቃ የማያስቀመጣት ቦታ ብነግር ገደል ውስጥ አፏ በፕላስተር ታፍኖ ይቺ የ2 ዓመት ከ8 ወር ልጅ ምግብ ሳትበላ ስታሳዝን ብታያት እስቴን ነው ስተኛ እንዴት እንደምትቃጅ ልነግርህ አልችልም። ብታይ ፓስተርዬ እና በቃ ጌታ እንዴት እንደረዳን እውነት በእውነት ቅዱሳን በጣም ነው የማመሰግናቸው።
ሄደው እንትን አሏል፣ ቦታው ላይ ደረሱ።
ከበቡት፣ ቦታው ተከበበ already። በጀርባ ምንም በአራቱም አቅጣጫ ቦታው ተከበበ። ከዛ በየቤቱ ቤት ውስጥ ይሄ ማለት የሚኖርበት ግቢ ውስጥ በጣም ብዙ ሰው ያለበት ይሄ ማለት ብዙ አይነት ይሄ ችችንያ ሰፈር የሚባለው
አዎ በቃ አዎ፣ እሺ።
በጣም ብዙ ሰው ያለበት በየቤቱ በቃ ፖሊሶች ተመድበው ብርበራ ያደርጋሉ። ሲገቡ ልጅ ተኝታለች፣ አፏን በፕላስተር አድርጋ ተኝታለች።
አስሯታል፣ ታፍናል። Okay.
እሱ የለም። Already ሌላ ቦታ እያስጠነቀቀኝ ነበር። ዛሬ ካላመጣሻት፣ ዛሬ ብሩን የማታስገቢ ከሆነ፣ የብሩን መጠን ካልነገርሽኝ እያለ ነበረ። ሰኞ ቀን ማለት ነው። ልጅሽን አታገኛትም ያለኝ ነበርና ልብስ ስለሌላት አለች። መጨረሻ ላይ ሚስቱ ስትናገር ልብሷ ታጥቦ ተሰጥቷል። ልብሷ ሲደርቅ ሌላ ቦታ ይዟት ሊሄድ ነበር። ግን የእኛ ጌታ መልካም አይደለ? በቃ ፊሽካ በተነፋበት ሰዓት አይደለም የሚመጣው እግዚአብሔር። በቃ ገቡ፣ ደወሉልኝ። በቃ ወዲያው ደወሉልኝ። ወዲያው ወይ ሳረኩል ለብሩኬ ነገር
እሱ አልተያዘም። እሱ አልተያዘም።
አልተያዘም። Already ሚስቱ ተይዛለች፣ ልጆቹ ተይዘዋል፣ አባቱ ታስሯል። እሱ አልተያዘም። ስልኩን ጣለ። Already አሁን ስልኩን ጣለ እሱ። እና ጌታ እንዴት ነገር እንዳደረገልኝ በእውነት ነው የምነግራችሁ። ማለት ይሄ እግዚአብሔር ባይሆን
እስኪ ለቤተሰቦች ምን ትመክሪያለሽ? ለቤተሰብ አዎ፣ እና ራይድ ለሚጠቀሙ ሕፃን ላላቸው ደንበኛ ለሆኑ ሰዎች እንደ ማስጠንቀቂያ፣ ምክንያቱም አንደኛ I don't know፣ አሁን ራይድ በስልክሽ ነው እንትን የምትይው እና በስልክሽ already እሱ እንደ ደንበኛ ሆኖ ሳይደውልልሽ ነው መጥቶ የወሰደው እንጂ ራይድ usually order ስታረጊ address ኡ ስልክሽ ላይ አለ አይደለ?
አንደኛ
ስለዚህ በዛ መፈለግ ይቻላል። አሁን ግን ቤተሰብ ከሆናችሁ በኋላ ነው እንጂ።
ብዙ ራይድ አይሰራም። ታምናለህ? ሰፈር ላይ አግኝቼው ነው፣ ራይድ ነህ ብዬ ሰፈር ላይ አግኝቼው ነው ደንበኛ ያደረኩት ልጁን። የዛኔ እኔ ደብረ ዘይት ነበር አይደል የምኖረው፣ ቤቴ ተዘርፎ ልመጣ አካባቢ ትዝ ይልሃል? የኔ ምስክርነት ቤቴ ተዘርፎ ሙባረኩ ምናምን አላልኩም?
አዎ።
እና ራይድ አይሰራም ስልኩ። ራይድ ቢሰራማ ጥሩ፣ ምንም ራይድ አይሰራም። ልጁ እንደዚህ ከተማ ውስጥ ምናምን በቃ የሆነ ክፍለ ሀገር ምናምን ነው የሚሰራ። ራይድ አይሰራም ስልኩ።
So እንዴት ራይድ የማይሰራ እንዴት ደንበኛ አደረግሽው?
የዛኔ በቃ ደንበኛ ሆነኝና ሙሉ ቀን አብረነዋል። የዛኔ እኔ ከደብረ ዘይት ስመጣ ሙሉ ቀን አብረ እዛ ስልኩን ተቀበለው። ይሄ የሆነ ማለት የሚገዛልህ ሰው ጥሩ ስታየው ጥሩ የሚመስል ሰው አለ አይደለ? ሳየው ጥሩ መሰለኝ። በቃ የሆነ ይላላከኛል፣ እልከዋለሁ፣ የሆነ ቦታ ይሄዳል፣ የሆነ ባንክ ልከዋለሁ፣ የሆነ ሱቅ ልከዋለሁ። በቃ እንደዚህ ዝም ብሎ family እቤት ይመጣል እኮ ይበላል።
I see.
ቤተሰብ ሆነ።
ወዲያው ለቤተሰብ ነበረ።
Even church ወንጌል እኮ ጌታን ሁሉ ተቀበል ብዬ የሚገርመው ነገር ልጄን አርብ ሊወስዳት ሐሙስ ዕለት church ይዤ እሄዳለሁ። አንተ ነፍስ ካልዳነ ህይወት አይድንም ብዬዋለሁ። እሺ እሄዳለሁ ብሎ ነበር እኮ። Church መሄድ አለብህ፣ ጌታ መቀበል አለብህ። ያሊያ ግን አንተ ህይወት ገደል ነው የሚገባ እንዲህ ብዬ ተናግሬዋለሁ። የሚገርመው ነገር እና ሀለወት ነው church የምገለገለውና የዛኛው ሳምንት ስራ ነበረኛል። የአሁኑ ሳምንት ግን church ይዤ እሄዳለሁ ብዬ ቃል ገብቶልኛል። Church ወስዳለሁ ብዬ ሁላ ነበር ፓስተርዬ እሺ ብሎ ነበረ። በቃ ጌታ ቀድ እንትን አለው እና የምመክረው ማንንም ሰው ማለት ከእግዚአብሔር ውጭ ማንንም ሰው ማመን የለባችሁም። ታማኝ እግዚአብሔር ብቻ ነው። I know ብዙ ማለት ብዙ ታማኞችም አሉ፣ መጥፎ ሰዎች እንዳሉ ሁሉ ጥሩ ሰዎችም አሉ። ግን እኔ አሁን የዛኔ ልጄን ይዣት ገብቼ ቢሆን ማለት at least ይሄ ነገር already ብሏል። Already ልጁ ከቀረብኩት ጀምሮ አለ እቅዴና አላማዬ ይሄ ነበር አለኝ እኮ።
So Target አድርጎን already ሲያገኝሽ target አድርጎ ነው ያገኘሽ።
ብችል መውሰድ ነው አለኝ። ልጁን ሁሉ Target አድርጓል። ልጁን እኮ ቤቴ ይዞት መጥቷል። ልጄን ሁሉ አምጥቼ ማለማምደው ከቤት አለ። ልጁን ሁሉ እየያዘ እየመጣ እኮ ለልጁ የሆነ የሆነ ነገር አድርግለታለሁ ነው። ልጄን ሁሉ ይዤ የምመጣው ከእሷ ጋር እንዲለማመድ ነው። ከሄደች በኋላ እንዳትቸገር አለኝ። ካገኘኝ ጀምሮ ይህን ተንኮል አስቧል።
ኢየሱስ የእግዚአብሔር ልጅ።
እኔ ከደብረ ዘይት ቤቴ ተዘርፎ ስወጣ ፓስተርዬ እንዴት እንደወጣ ታውቃለህ? በቃ ከዚህ በኋላ ቤቴን ዕቃዬን ከወሰዱ ድጋሚ ልጄን ይወስዱብኛል። በዚህ ፍርሃት ነው የወጣሁት። ቤቴን ትቼ ቤቴን ቆልፌ መጥቼ አሁን ተከራይቼ የምኖረው በዚህ ፍርሃት ነበር ያንን ሀገር የለቀኩት። በቃ ልጄን ይወስዱብኛል። ታምናለህ? እንደዚህ አይነት ፍቅር፣ እንደዚህ አይነት ህልም ነበረ። ልጄን ሲወስዱብኝ የሆነ በር ላይ አንስተው ሲወስዱ እንደዚህ አይነት እንትን ነበረብኝ፣ ፍርሃት ነበረብኝ። በእንደዚህ አይነት ፍርሃት ነበር አዲስ አበባ የመጣሁት። ግን እሱን ሳገኘው ያ መንፈስ ከእሱ ጋር ነበረ። Already target አድርጎ ነበረ። በቃ እንደዛ ሲታዘዝ
እሺ ኤላ አንዴ እዚህ ጋር እንትን እንጨርሰውና ወደ እንትን እናደርጋለን። ግን እኔ የምለው ነገር ምንድን ነው፣ እዚህ ውስጥ የተለያየ text ኦችን እያየው ስላለ በመጀመሪያ ደረጃ ሁላችሁም እዚህ ውስጥ ጌታን እንድታመሰግኑ እፈልጋለሁ። በአይምሯችን እንደ ቤተሰብ እንደ ሰው የሚፈጠርብን ብዙ ጥያቄዎች አለ። በጣም ብዙ ጥያቄዎች ማለት ነው። So አሁን ማየት ያለብን እንደ ቤተሰብ እኔ ልጆች አሉኝ። ልብ አድርጎ እኔ ያለሁት አሜሪካ ነው። ልጆች ያሉት ሌላ ሀገር ነው። ልጆችህ ታፈኑ ቢባል የሚሰማኝ ስሜት በጣም ከባድ ነው። በጣም ማለት ነው። So ስለዚህ እግዚአብሔር እንኳን ረዳሽ፣ እንኳን ረዳሽ። ይሄ በጣም ትልቁ ነገር እዚህ ውስጥ ልታመሰግኑ የምፈልገው ነገር አእምሯቸው ውስጥ እንደ ጤነኛ ሰው እንደ ቤተሰብ እንድታስቡ የምፈልገው ነገር ጌታ እንኳን ይሄን መልካም ነገር አደረገልሽ። እኔ ነኝ ኤልዬ፣ እኔ ነኝ አሁን። እሺ፣ ጌታ እንኳን ረዳሽ። እናት ነሽ፣ አንቺ እናት ነሽ። በቃ አሁን እግዚአብሔር አንቺም በህይወትሽ ሊጠቀምብሽ ስለፈለገ ነው ይህንን ነገር የፈቀደው፣ እንዲያልፍ የፈቀደው። እሺ፣ ጠላት አይደለም። እግዚአብሔር ጠላት ቢሆን ኖሮ ልጅሽ ትሞት ነበረ። ጌታ ግን ልጅሽን አድኖ ነው። So ስለዚህ ጌታ እናመሰግናለን እንደ እናት። ለባለቤትሽ ደግሞ እንጸልይለታለን። እግዚአብሔር እንደሚፈውሰው አምናለሁ። ነብሩክም ጸሎት ቤት እየጸለዩልሽ ነበረ። ሁላችንም እየጸለይ ነበረ። የጌታ ምሕረት እንደሚመጣ እናቅ ነበር። እግዚአብሔር እንዲያስጨንቀው ነው በጣም የጸለይ ነው። እግዚአብሔር ጣልቃ እንዲገባ ነው የጸለይ ነው። እና ስትነግሪኝ እኔ መቆም አልቻልኩም። በተለይ text ኡን ሳይ ምንድነው በዚህ text ስታደርጊልኝ አላየውም ነበር። እዚህ ላይ አይቼ ከዛ ማናት ብዬ ፈልጌ ነው ያገኘሁት። ልጄ kidnap ተደርጋለች ስትኝ በጣም ነው shock ያደረገኝ ያስደነገጠኝ። ወዲያውኑ የደወልኩልሽ ከዛ በኋላ። እና እግዚአብሔር የተመሰገነ ይሁን። እንኳን ቤት ልጅሽን አዳነ ጌታ። ሌላው በጣም ጌታን እንድትባርክ የምፈልገው ነገር ቅድም እንዳልሽው የተለየሽ ሰው ስለሆንሽ አይደለም። ጌታ ሌሎችን እንድትደርሺ ስለፈለገ ነው። በአንቺ ሌሎችን ሊያድን እንጂ በጣም ብዙ ሰዎች ልጆቻቸውን አጥተዋል። ታፍኖ የሞተባቸው አሉ፣ የተገደለባቸው አይደል። አንቺ አንድ ቁጥር አንድ አይደለሽ፣ ብዙ ነው። አንቺ ግን ባለውለታ ነሽ አሁን የጌታ ማለት ነው። ምንድን ነው ቢባል የወደቁ ልጆችን፣ የሳቱትን፣ ትዳራቸው የተበላሹትን እነዚህን ጌታ ልትክሽው ይገባል። አንዳንዴ የተለየ ፍጥረት የጸለይ ነው 80 ቀንም ስለጸለይሽ አይደለም። እውነት ለመናገር እግዚአብሔር ምንድን ነው እንጀራ ሊያደርግሽ እንድትራሪ ሰው ታፈነብኝ ልጄ ብሎ ቢል ስሜቱ ትረጃለሽ፣ ስሜቱ ይገባሻል። So በዛ ሰዎች ክፍተት ህይወት ውስጥ እንድትቆሚ። ሌላው ደግሞ ቅድም እንዳልሽው 3 ቀን ምግብ አልበላውም ነበረ ባሌን ሳገኘው አልሽ። 3 ቀን ሳይበሉ የቆዩ ሴቶች ደግሞ አሉ። ቆንጆ ሆነው አለባበሳቸው ጥሩ ሆኖ ለእነሱ እንድትደርሽ ነው። በህይወትሽ እግዚአብሔር ጣልቃ እየገባ ያደረገው ነገር ሁሉ እመኚኝ አንቺ ለነሱ በዛ ክፍተት እንድትቆሚ ነው። ብዙዎቻችን እዚህ ውስጥ ምናልባት like 10,000 ብር ሰጣኝ፣ ቤት ገዛልኝ ምናምን ሲባል አዎ ምን አይነት የተባረከች ናት። No፣ አይደለም። ባለ ዕዳ እያደረጋት ነው እግዚአብሔር። ይህንን ዕዳሽ የማትወጪ ከሆነ በጣም ከባድ ነው ላንቺ ማለት ነው። አገኘሽ? እግዚአብሔር ለእያንዳንዳችን መልካምነት ሲያደርግ የተለየን ሰዎች ስለሆነን አይደለም። ባደረገልን ነገር በዛው ልክ ሌሎችን እንድንደርስ ስለፈለገ ነውና ስለ አንቺ በእውነት እግዚአብሔርን አመሰግናለሁ። ክብር ሁሉ ለኢየሱስ። አባት ሆይ እናመሰግናለን ለእህታችን ስለደረስክ። አሁን እንጸልያለን ደግሞ ጌታ ሆይ እቺ ብላቴና አይምሯ እንዲታጠብ ጌታ በምንም አቅጣጫ የጠላት ስራ አይምሯ ላይ እንዳይሆን በኢየሱስ ስም እችን ብላቴና እንድትፈውስ ጌታ ሆይ ከዚህ trauma እንድትፈውሳት በኢየሱስ ስም እንጸልያለን። አእምሮዋ የተፈወሰ ይሁን፣ ልቧ የተፈወሰ ይሁን። ጌታ ሆይ በምህረት እች ብላቴና ትሞላ፣ ባሏን እንድትነካው ጌታ ሆይ አእምሮ፣ ጤናው፣ ሁለንተናው የተፈወሰ ይሁን በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ተባረኪልን።
ጠዋትም ማታም ፖሊስ በሬ ላይ ያለ እና እግዚአብሔር አሳልፎ ሰጥቶ ያው ለልቤ የምወጣበት የምገባበት ጌታዬንም እጅግ
Okay. አሜን። ክብር አሜን። ተባረክ። እግዚአብሔር ዘመን አሜን።
በጣም ነው የምወደው።
ለምልሚ ለምልሚልን እግዚአብሔር
አንተን ስለ
ቤትሽን ሁሉ ዘመንሽን ይባርከው፣ ያለምልምሽ። ተባረኪልን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በዚህ አጋጣሚ እንዲህ አይነት ነገር happen ሲያደርግ የጸሎት ቤት አለ፣ 24 ሰዓት የጸሎት ቤት፣ ጸሎታችሁን እዛ ማድረግ ትችላላችሁ እና እንጸልይላችኋለን። አይቻችሁን አይደላችሁም። ኔርን መጸለይ እፈልጋለሁ፣ 24 ሰዓት ከእናንተ ጋር በጸሎት መትጋት እፈልጋለሁ የምትሉ ሰዎች፣ የጸሎት ሸክም አለ ውስጤ፣ እንዲህ ልክ አሁን ለእሷ እንዲህ ሲጸለይ እንደነበረ እኔም የውስጤ የጸሎት ሸክም አለ የምትሉ ሰዎች እባካችሁ ተቀላቀሉ። በጣም ብዙ ክፍተት አለ። እንጸልይላችኋለን፣ እንጸልይላችኋለን። ይሄው እዚህ ራሄል አለች፣ ሊያ አለች፣ አቢኔር፣ ኩካ እና እናት። Okay፣ እሺ፣ what happened? Let me ተካፈሉ እና መጸለይም ሸክም ያለባችሁ ሰዎች ኑና ጸልዩ። ለትውልድ እናልቅስ፣ ለትውልድ እናልቅስ።